በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። መስከረም 12 ቀን ታላቁ መልአክ ቅዱስ ሚካኤል በዚህ በራዕየ ዮሐንስ 12:6 ላይ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ፣ ዘንዶ አልቻለም ወደቀ ይላል። ታላቁን ዘንዶ የጣለ መልአክ ቅዱስ ሚካኤል፣ 600,000 እስራኤላውያንን የኤርትራን ባህር ያሻገረ መልአክ ቅዱስ ሚካኤል፣ በለዓምን መንገድ ላይ መንገድህ ጠማማ ነውና ልቋቋምህ መጣው፣ እግዚአብሔር የባረከውን ሕዝብ ልትረግም፣ እግዚአብሔር እያኖረ ያለውን ሕዝብ አዎ ከኑሮው ልታፈናቅል በገንዘብ በስልጣን በከንቱ ውዳሴ ተጠልፈህ እየሄድክ ነውና መንገድህ ጠማማ ነው ብሎ ጠማማውን መንገድ ያሰናከለ መልአክ። እስራኤል አይረገሙም፣ እግዚአብሔር የባረከው ሕዝብ አይረገምም ይባረካል እንጂ ያለ ታላቅ መልአክ። አዎ ዳንኤል ወደ አናብስት በተወረወረ ጊዜ ከሚካኤል ምንድን ነው ያለው? እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ ብሎ እንዲመሰክር ያደረገ። እንደገና ዳንኤል 21 ቀን ከፋርስ ንጉሥ ጋር በታገለ ጊዜ ከሚካኤል በቀር አዎ አለና በወቅቱና በሰዓቱ ደርሶ 21 ቀን ተዋጋኝ የመላእክት አለቃ ቅዱስ ሚካኤል፣ እሱ ግን አዎ መጦያ ሲቋቋመኝ ቅዱስ ሚካኤል ረዳኝ። ምንድን ነው የሚለው? እንደውም ዳንኤልኒ ይቤ ነዋ ሚካኤል አሐዱ እመላእክት እምቅዱሳን ቀደምት መጽአ ይርድአኒ፣ ቅዱስ ሚካኤል ሊረዳኝ መጣ ይላል። ቅዱስ ሚካኤል ይርዳን ሁላችንም። ለእለ ውስተ ባሕር ወየብስ፣ በደረቅም በባሕርም ያለውን የሚረዳ መልአክ ቅዱስ ሚካኤል ነውና ሁላችንም እንዲረዳን የቅዱስ ሚካኤል መልካም ፈቃዱ ይሁንልን። የአምላካችን እግዚአብሔር መልካም ፈቃዱ ይሁንልን። አዎ እግዚአብሔር ቅዱሳን መላእክትን እየላከ እንዲረዱን ያደርጋል፣ እንዲያሻግሩን ያደርጋል፣ ጠላት እንዲከላከሉ ያደርጋል፣ ብንወድቅ እንዲያነሱን። ምንድን ነው የሚለው? ዘይሬስዮሙ ለመላእክቱ መንፈሰ ወለእለ ይትላክዎ ነደ እሳት። እሳታውያን ናቸው ከእሳት ያወጣሉ፣ ነፋሳውያን ናቸው አዎ በረው ይደርሳሉ። አዎ እስመ ለመላእክቱ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ። መላእክቱን ስላንተ ይልካቸዋል፣ ያዛቸዋል፣ ይመድባቸዋል። ብትወድቅ ያነሱሃል፣ ብትደክም ያበረቱሃል፣ ብትራብ ይመግቡሃል፣ ብትጠማ ያጠጡሃል፣ ብትደክም ምርኩዝ ይሆኑሃል። እነዚህ መላእክት እግዚአብሔር ያዛል ነው የሚለው። የብቻም አይደለም። ዘጸአት ምዕራፍ 20 ቁጥር 23 ላይ ምን ይላል? መላእክቱን ወደ አንተ ያዛቸዋል፣ እግዚአብሔር ወዳሰበ ቦታ ያደርሱ ዘንድ ይችላሉ። አዎ ነገር ግን ስሜ በእነርሱ ላይ ነውና እንዳታሳዝኗቸው ተጠንቀቁ ይላል እግዚአብሔር። መላእክትን እንዳታሳዝኑ፣ ስሜ ኤል የሚል ሚካኤል፣ ሚካ ማለት ድንቅ የሆነ መልአክ ማለት ነው። ኤል ማለት ስም አምላክ ነው። ስለዚህ ስሜ በእነሱ ላይ ነውና ለምሕረትም አዎ እንደገና ለማጥፋትም ስልጣን አላቸው። ወደ አስፈላጊ ቦታ እኔ ወዳዘጋጀሁት ቦታ እንዲያደርሷችሁ መላእክትን እልካለሁ። ወዳዘጋጀሁት ቦታ፣ መልካም ቦታ። አዎ ነገር ግን እንዳታሳዝኗቸው፣ እሺ በሏቸው፣ በጎ በሏቸው፣ እምቢ እንዳትሉ። እምቢ ካላችሁ ግን ትጠፋላችሁ። እሺ ካላችሁ ግን እኔ ካዘጋጀሁት ቦታ ያደርሷችኋል ይላል። እግዚአብሔር ወዳዘጋጀው ቦታ የሚያደርሱ መላእክት፣ የተጨነቀውን የሚረዱ መላእክት ናቸው ማለት ነው። በዛሬው ዕለት የምንመለከተው ሁለት ታሪክ ብቻ አጠር አድርገን እናየዋለን። ባለፈውም ስለተመለከትነው መስከረም 6 ላይ ተመልክተነዋል። ግን ዛሬ ደግሞ መስከረም 12 የዕለቱ ታሪክ ስለሆነ በአጭር መልኩ እናያለን። ምን ይላል? ኢሳይያስ ስለ እግዚአብሔር እንዲመሰክር፣ ወንጌል እንዲያስተምር፣ ትንቢት እንዲናገር፣ ሱባኤ እንዲቆጥር እግዚአብሔር መረጠው። እግዚአብሔር ይመርጣል። ኤርምያስ ምንድን ነው ያለው? ቀደስኩከ እምከርሠ እምከ ከመ ትኩን መምህረ ለአሕዛብ፣ የአሕዛብ መምህር እንድትሆን ገና ከእናትህ ማኅፀን ቀድሼሃለሁ ብሎታል። ሁሉም እንደዚህ ነው፣ የእግዚአብሔር የመረጣቸው ናቸው። ስለዚህ ኢሳይያስ በአንድ ወቅት ይሄ ሥጋ ደካማ ነውና በእግዚአብሔር ቤተ መቅደስ በመሠዊያው መግባት የማይገባው ገብቶ መያዝ የማይገባውን አዎ የዖዝያንንና ንጉሥ ዖዝያን ፈርቶ እኮ ነው። አዲስ ኪዳን ላይ የማቴዎስ ወንጌል ምዕራፍ 26 ቁጥር 70 ላይ ያለውን ያመለክተናል። ማን ነው እሱ? ቅዱስ ጴጥሮስ። ቅዱስ ጴጥሮስ በጌታ ላይ ዱላ ሲወርድ ጅራፍ ሲወርድ አይቶ ሲገረፍ ሲደበደብ አይቶ ሶስት ጊዜ አላውቀውም አለ። ዱላ ፈርቶ ነው፣ መከራ ፈርቶ ነው። አላውቀውም አለ። አያችሁ፣ ምንድን ነው? በእርጥቡ ላይ እንዲህ ካነደዱ በደረቁ ላይ እንዴት ያነዳሉ ነውና። ምክንያቱም አምላክን እንዲህ ከደበደቡ እኔንማ እንዲህ ያደርጉኛል ብሎ ፈራና ሶስት ጊዜ አላውቀውም አለ። መምህሩን አምላኩን የጠራውን ያከበረው። ኢሳይያስ መደረግ የማይገባው ነገር ሲደረግ ተው ብሎ መገሰጽ ነበረበት። እንደማን? እንደ ዮሐንስ መጥምቅ። ዮሐንስ መጥምቅ ምንድን ነው ያለው? ኦ ሄሮድስ ኢታውስብ ብእሲተ እኁከ ፊልጶስ፣ ሄሮድስ ወይ የወንድምህን ሚስት እንዳታገባ እርዳት፣ አግዛት በኑሮዋ እንጂ በሌላ መልኩ እሷ ጋር አንሶላ ልትጋፈፍና አልጋ ላይ ልተኛ አይገባም። እሷ የፊልጶስ፣ ፊልጶስ የእሷ ነው፣ እሱ ሙቷል። አሁን እሷ ከሆነም ሌላ እንጂ ያንተ አይደለችም። አንተ የባሏ ወንድም ስለሆንክ አይቻልም፣ ልታደርገው አይገባም ብሎ በሩ ድረስ እያንኳኳ ገሰጸው። አየው፣ መምህር ኄር ወመገሥጽ ዘኢያደሉ ነገሥት፣ ለፊት የማያዳላ ደገኛ መምህር፣ የሚገስጽ መምህር ማን ነው? ዮሐንስ። እስከ ሞት ድረስ የታመነ መምህር፣ እስከ ማስተማር የታመን መምህር ልንሆን እንችላለን። እስከ ሞት ድረስ ግን አንታመንም። መከራ ሲመጣ ይኸው እንደምናየው ነው። ጴጥሮስ መከራ ሲመጣ ዱላ ፈርቶ፣ ለዚህ ነው ክርስትና እንደ ዮሐንስ ወንጌላዊ እስከ ቀራንዮ እስከ ሞት ድረስ ተገኝቶ እንጂ እንደ ጴጥሮስ ሸሽቶ አይደለም። አይሆንም። ዮሐንስ እኮ ዱላውን እያየ ያንተ ይሁን፣ ጅራፉን እያየ አዎ ያንተ የሆነ ሁሉ የኔ ይሁን፣ ያንተ ይሁን፣ ቁጹረ ገጽ ይለዋል አይደለ? ሲገረፍ አይቶ ዱላው ባረፈ ቁጥር ለእኔ ይሁን፣ ጅራፉ ባረፈ ቁጥር የኔ ይሁን፣ ምራቁ ሲተፋበት የኔ ይሁን፣ በጦር ሲወጋ የኔ ይሁን፣ በሚስማር ሲቸነከር የኔ ይሁን እያለ ፊቱ ጠቁሮ፣ አዎ የጠቆረ። ይሄ ነው ክርስትና እንደ ዮሐንስ፣ አዎ፣ እንጂ እንደ ጴጥሮስ ሸሽቶ መከራ ፈርቶ አይሆንም፣ ሊሆንም አይችልም ማለት ነው። እና መመስከር ባለመቻሉ ኢሳይያስ አፉ በቁስል ተመታ። ቁስል አፉ ላይ ያለበት ጸያፍ ነው። እንኳን ከአፍ ላይ ግንባር ላይ ለምጽ ካለባቸው እስራኤላውያን ይጸየፋሉ። እሱ ራሱን መስክሯል። ከብዙ ሕዝብ መካከል ላይ አፌ ቁስል የሆነ እኔ ራሱን ብሎ ጸያፍ ብሎ እንደውም ራሱን ገልጾታል ድቅ አድርጎ። ምክንያቱም ይሄ ለቅዱሳን ችግራቸው አይደለም። አብርሃም አፈር ነኝ ነው ያለው አይደል? ዳዊት ትል ነኝ ነው ያለው አይደል? ጳውሎስ ደግሞ እኔ ምንድን ነው ያለው? ጭንጋፍ ነኝ ነው ያለው። ውርጃ ማለት እኮ ነው። አየህ፣ ቅዱሳን ራሳቸውን ዝቅ የማድረግ ችግር የለባቸውም። አሁን ኢሳይያስ ላይ የመጣው ይህም ብለው ይህን ያደርገኛል ላይቀርለት እኮ ነው። በመጋዝ ሰንጥቆ ሊገለው እኮ ነው። አልቀረለትም እኮ። ግን ፈራ። በዚህን ጊዜ በቁስል ተመታ። ይህን ነው የሚነግረን። ምን ይላል? ከሱራፌል ጠፍቻለሁና ወዮልኝ አለ ራሱ እንጂ። ከንፈሮቼ የረከሱ ሰው መሆኔ ጠፍቻለሁና ወዮልኝ። አዎ አምላኬን አሳዝኛለሁ። መናገር የሚገባኝን ሳልናገር፣ መመስከር የሚገባኝን ሳልመሰክር፣ ዱላ ፈርቼ መከራ ፈርቼ ብሎ ተናገረና ጠፍቻለሁና ወዮልኝ። አዎ እኛም ንስሐ እንድንገባ እግዚአብሔር ይርዳን። ጠፍቻለሁና ወዮልኝ፣ በክፉ ስራ፣ በመጥፎ ስራ፣ በውሸት፣ በተንኮል ጠፍቻለሁና ወዮልኝ ብለን እንድናልፍ እግዚአብሔር ይርዳን። ይቀጥልና አዎ በቁስል ተመትቼ ሳለ እግዚአብሔር እንዲህ አለኝ፣ መነ እፌኑ ኀበ ሕዝብየ እስራኤል፣ ወደ እስራኤል ወደ ሕዝቤ ማን ልላክ ብሎ እግዚአብሔር አዎ ጠራኝ፣ ጠየቀኝ። አዎ እኔ ግን ምን አልኩት? አፌ ከንፈሬ አዎ የረከሱ ነኝ እንጂ ወንድነትና አንደበትም አለ እሄድ ነበር ብዬ አናገርኩት ይላል። ይህን ካለ በኋላ ምን ይላል? ተለየኝ አለ። ከሱራፌል አንዱ መጣና በጉጠት ፍም ይዞ አፌን ዳሰሰና፣ አዎ ይህ ከንፈርህን ነክቷልና በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ። በደልህ ካንተ ተወገደ፣ ኃጢአትህም ተሰረየ። እስቲ በደልህ ካንተ ተወገደ፣ ኃጢአትህም ተሰረየልህ። መዝሙረኛው ልበ አምላክ ዳዊት መዝሙር 130 ቁጥር 3 ላይ እመሰ ኃጢአተኑ ትትዐቀብ እግዚኦ እግዚኦ መኑ ይቀውም፣ ኃጢአትን በደልን ብትቆጣጠር በአንተ ፊት ማን ይቆማል? በአንተ ፊት ማን ይቆማል? ኃጢአትን ቢቆጣጠር በደልን ቢመለከት ስምዖንን ምንድን ነው ያለው? ከአንተ ቤት እኔ በደልክን ብመለከት ኃጢአትን ብቆጣጠር እኔ ከአንተ ቤት አልገባም ነበረ። ወደ አንተ ቤት የገባሁት ኃጢአትን ስላልተቆጣጠርኩ ነው። ወደ አንተ ቤት የገባሁት በደልክን ስላልተመለከትኩ ነው። አዎ ማርያምም ወዳኛለችና ስለዚህ አንተንም ወድጄሃለሁ ብሎ የማርያም ኃጢአት ቢበዛ የስምዖን ቢያንስ ባለ 500 እና ባለ 50 አድርጎ በብዛት የወደደው ደግሞ ባለብዙውን ዕዳውን አልከፍል ያለውን አሳይቶ ይነስ የሚብዛም ግን ሁሉም ኃጢአተኛ እንደሆነ በእግዚአብሔር ዘንድ አይደለም ሰው ሰማይ ንጹሕ እንዳይደለም ሰው አይደለም በእግዚአብሔር ዘንድ ሰማይ ንጹሕ አይደለም። ይህን ነገርን አስተማረ። እግዚአብሔር በደልን ቢቆጣጠር ኃጢአትን ቢመለከት በእግዚአብሔር ፊት ንጹሕ የለም፣ ሰማይም ንጹሕ አይደለም እንኳን ሰው ማለት ነው። ይህንን ነው የሚናገረው። በዚህን ጊዜ በደልህ ተወገደልህ ኃጢአትህም ተሰርየልህ አለኝ ይልና ላከኝ። የአንደበት ጉዳይ እንጂ የእምነት ጉዳይ የለም። እግዚአብሔርም ይቅር አለው ይላል። ሁላችንንም እግዚአብሔር ይቅር ይበለን። በዚህ በማርቆስ ወንጌል ምዕራፍ 2 ቁጥር 5 ላይ ኃጢአትሽ ተሰረየልሽ። አቤት እንዴት ቀል ይላል እኮ፣ እንዴት ይቀላል እኮ ኃጢአትሽ ተሰረየልሽ። ሰዎች እቺ ሴትዮ ኃጢአት ሰርታለች እንዴት ይቅራት ይሆን፣ ይቅር ይላት ይሆን፣ ምንስ ይላት ይሆን እያሉ ሲጠብቁ ኃጢአትሽ ተሰረየልሽ ሲል ሰዎቹ ይደነግጣሉ። እሷ ደግሞ ትድናለች፣ ነፃ ትወጣለች። የሉቃስ ወንጌል 7:48 ላይ የማርቆስ ወንጌል ምዕራፍ 2 ቁጥር 5 ላይ ኃጢአትህ ተሰረየልህ፣ ኃጢአትሽ ተሰረየልሽ፣ ኃጢአታችሁ ተሰረየላችሁ። እንዲህ ደስ ይላል። ማርቆስ 2:5 ኃጢአትህ ተሰረየልህ አለ። ሉቃስ 7:28 ላይ ደግሞ 48 ላይ ደግሞ ኃጢአትሽ ተሰረየልሽ፣ ኃጢአትህ ተሰረየልህ፣ ኃጢአታችሁ ተሰረየላችሁ፣ በደላችሁ ተደመሰሰላችሁ። ወደምሰሰ ለነ መጽሐፈ ዕዳነ ይለናል አይደል? አዎ 5500 ዘመን በዮርዳኖስና በሲኦል ላይ የነበረውን የዕዳ ደብዳቤ ደመሰሰልን፣ በደላችን የተጻፈበት። አዎ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ የዲያብሎስ ስመ ግብርናቸውን ለዲያብሎስ ሰጠው። እግዚአብሔር ያንን በደል በመስቀል ላይ ሆኖ እሱ ተሰቅሎ እሱ ተገርፎ ስጋውን ቆርሶ ደሙን አፍስሶ ያንን በደል ደመሰሰ። ይህንን ነው የሚነግረን የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ከኃጢአትህም ታጠብና ንጹሕ ሁን ይላል። ከኃጢአትህ ታጠብና ንጹሕ ሁን። አዎ ብሉይ ኪዳን ላይም ብናይ አዲስ ኪዳን ብንመለከት ሰዎች እግዚአብሔርን ይበድላሉ። ለምሳሌ እስራኤል ከግብፅ አውጥቶ የኤርትራን ባህር ከፍሎ ከሰማይ መና ወርዶ ከጥንጫ ውሃ አፍልቆ አጠጥቷቸው እግዚአብሔርን በደሉ። እግዚአብሔር ሙሴ ምን አለው? ትናንት ሕዝቤ ብሎ ያወጣውን ሕዝብ ሙሴን ሕዝብህ በደለኝ፣ አበሱኒ፣ ሕዝብህ በደሉኝ፣ በመዓቴ ላጠፋቸው ነው፣ በቁጣዬ ልቀስፋቸው ነው አለው። እምትሴዮሙ ለሕዝብከ እስራኤል ወደምስስ ስምየ ውስተ መጽሐፈ ሕይወት። ሕዝብህን አለ እሱ አዞረና ጌታ ለሙሴ ሕዝብህን አለው። የራሱን ሕዝብ እኮ ነው። ሙሴ ደግሞ ሕዝብህን ከምታጠፋ እኔን ከሕይወት መጽሐፍ ከፈቃድ ከይቅርታ ደምስሰኛል። ጣዖት እያመለኩ እኮ ነው። ጣዖት አምልከው መና ያወረደላቸውን ውሃ ያፈለቀላቸውን አምላክ እንደውም አያወርድም አይችልም አያፈልቅም አይችልም እያሉ ሲገዳደሩ አቀረበላቸውና ወእንዘ ዓዲ መብልዖሙ ውስተ አፉሆሙ ወመጽአ መቅሰፍተ እግዚአብሔር ወቀተሎሙ ወብዝቶሙ። የእግዚአብሔር መቅሰፍት መጣና ገና እንጀራቸውን አፋቸው ላይ እንደያዙት መዓት መጣና ወሰዳቸው። ከዚህ ይሰውረን መድኃኒዓለም። የመጨረሻው ታሪክ ሕዝቅያስ ነው። አዎ ኢሳይያስን ከንፈሩን ነፃ አውጥቶ እስራኤላውያንን እንዲታደግ ካደረገው በኋላ ትናንት መልአኩን ልኮ ወደ ኢሳይያስ በቁስል ተመቷል። እንደገና ሱራፌል ላከና ደግሞ ቁስሉ እንዲወድቅ አደረገ። አሁን ደግሞ ኢሳይያስን ወደ ሕዝቅያስ እግዚአብሔር ሊልከው ነው። ሕዝቅያስ ታመመ ለሞት እስከሚደርስ ድረስ። ትሞታለህ እንጂ በሕይወት አትኖርምና ንስሐ ግባ። አያችሁ፣ እሱ ከሞት ተርፎ እሱ ይቅርታ አግኝቶ እሱ በደሉ ተወግዶለት ተደምስሶለት ኃጢአት በሰራና በበደለ በሕዝቅያስ ፊት መጣና ቆመ። ያው ታሪኩ ድግምግሞሽ ነው።
185 የሰናክሬምን ወታደር ቅዱስ ሚካኤል ድል ካደረገ በኋላ ሰይጣን መጣና ለሕዝቅያስ ከቤትህ ተኝተህ አንድ ድንጋይ ሳትወረውር 185,000 ጠላት የወደቀልህ እኮ ያንተ ጸሎትና ያንተ ብቃት ነው አለ። ይሆናል አለ። እዚህ ላይ እግዚአብሔር ተቆጣ። ምክንያቱም የሰው ልጅ እግዚአብሔርን ስራ የኔ ነው እንዲሉ እግዚአብሔር አይፈልግም። አምላክነት የእግዚአብሔር ባህሪ ነው። አዳኝነት የእግዚአብሔር ባህሪ ነው። ማበርከት የእግዚአብሔር ባህሪ ነው። በሰዎች ላይ አድሮ የሚያበረክት እግዚአብሔር ነው። ጠላትን የሚያሸንፍ እግዚአብሔር ነው። አሸናፊ እግዚአብሔር ብለን አይደል የምንጸልየው? አዎ። ዳዊት ምንድን ነው ያለ? አሚሃ ወድቀ በኃይለ እግዚአብሔር። የወረወረው እኮ ዳዊት ነው። የወደቀው እኮ ዳዊት በወረወረው ድንጋይ ጎልያድ ወድቋል። ግን ዳዊት ምን አለ? በእግዚአብሔር ኃይል ወደቀ ነው። በቃ እግዚአብሔር ይፈልገው ይላል። ወጣት በሚስቱ እግዚአብሔር በመንግስቱ ማንም ጣልቃ እንዲገባ እግዚአብሔር አይፈልግም፣ አይፈልግም እግዚአብሔር። ለዚህ ነው በዚህ ማን ተቆጣ እግዚአብሔር? ከጀርባው እንዳይንቀሳቀስ የሚያደርግ አደገኛ በሽታ መጣና ቁስል ጣለበት፣ ታመመ፣ ተኛ። በዚህ ጊዜ ኢሳይያስ መጣ። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ንስሐ ግባ፣ አልቅስ አለው። ይህን ብሎት ተመልሶ ሄደ ወደ ተራራ። አዎ በዚህን ጊዜ ነው ወደ ግድግዳ ዞረና አለቀሰ፣ አነባ። ከአንተ ምሕረት ከኔ ጥፋት፣ ከአንተ ቸርነት ከኔ ክፉነት፣ አዎ ለዘላለም አይጠፋምና ይቅር በለኝ ብሎ ጸለየ። በዚህን ጊዜ ነው ኢሳይያስን እግዚአብሔር ምን አለው? ሂድና ለዚያ ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል ብለው ለመጣሁ ለሕዝቅያስ እንባህን አበስኩ፣ ልመናህን ሰማሁ፣ ልቅሶህንም ተመለከትኩ፣ መመለስህንም አየሁ። ስለዚህ 15 ዓመት ዕድሜ ጨምሬልሃለሁ ብለህ ንገረው አለው። ንገረው አለው። ይሄ ነው ዛሬ እንግዲህ የዚህ ዋና ተዋናይ ማን ነው? ቅዱስ ሚካኤል ነው። ቅዱስ ሚካኤል ነው። እግዚአብሔር ቅዱስ ሚካኤል ላከ። ቅዱስ ሚካኤል ወደ ኢሳይያስ መጣ። ኢሳይያስ ደግሞ ሄደና ለሕዝቅያስ ነገረው። ሕዝቅያስ ደግሞ ንስሐ ገባ። እግዚአብሔር ይቅር አለው። የቅዱስ ሚካኤል ምሕረት፣ ደግነት፣ ርኅራኄ በእግዚአብሔርና በኢሳይያስ፣ በኢሳይያስና በሕዝቅያስ አቤት ደስ ሲል እናንተ! እንዲህ አይነት መልአክ ነው ቅዱስ ሚካኤል ማለት። ከእግዚአብሔር ምሕረት ይትፌነው ለሣህል እምኀበ ልዑል፣ ከእግዚአብሔር ዘንድ ለምሕረት ይላካሉ አለ ቅዱስ ያሬድ። ከእግዚአብሔር ዘንድ አዎ ማን መላእክት ወደ ማን? ወደ ኢሳይያስ። ቀጥሎ ከኢሳይያስ ደግሞ ወደ ሕዝቅያስ። ምን ማለት ነው? ትናንትና ላይ ኢሳይያስ ሲጎዳ ወደ ኢሳይያስ በደልን የሚያስወግድ ኃጢአትን የሚያስተሰርይ ይቅርታ ይዞ መጣ። እንደገና ደግሞ ወደ ኢሳይያስ መጣና ኢሳይያስ ደግሞ ወደ ሕዝቅያስ መጀመሪያ እንዲያስተምረው እንዲመክረው፣ ከዚያ ቀጥሎ ደግሞ ምሕረት እንደተደረገለት እንዲነግረው ያደረገ ይህ ታላቅ መልአክ ቅዱስ ሚካኤል ነው ማለት ነው። ስለዚህ ባጭሩ መስከረም 12 ቀን ባለጸጋውን የቀጣ፣ ኢሳይያስን ይቅር ያለ፣ ሕዝቅያስንም እንደዚሁ የእግዚአብሔር ምሕረት የተገለጠበት መልአክ ቅዱስ ሚካኤል ነው። ይቅር ባይ፣ አዎ ምሕረት ደግነት የእግዚአብሔር ነው። ቅዱሳን መላእክት ምሕረትን፣ ደግነትን፣ ይቅርታ ይዘው የሚመጡ መልእክተኞች ናቸው። ለዚህ ነው ይትፌነው ለሣህል እምኀበ ልዑል፣ ከእግዚአብሔር ዘንድ ለምሕረት ይላካሉ። ተላላኪዎች ናቸው። ምሕረትን ይዘው ይመጣሉ። እንደገና አንዳንድ ጊዜ ደግሞ መዓትን ይዘው ይመጣሉ። ቅዱስ ጳውሎስ ተናግሯል። እግዚአብሔር የምሕረት ባለቤት መሆኑን ማሳወቅ ቢፈልግ የምሕረት መላእክትን ይልካል። ለአፎምያ የላከው፣ ለባሕራን የላከው፣ ለተላሶን የላከው፣ ለዳንኤል የላከውን፣ አዎ ለእመቤታችን የላከውን፣ ለቅዱስ ዘካርያስ የላከውን መልአክ ይልካል። ያው ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ሩፋኤል፣ ፋኑኤል ብንላቸው የምሕረት መላእክት ናቸው። እንደገና የመዓት መልአክ መላክ እንደሚችል ማሳየት ቢፈልግ ሰዶምና ገሞራ ያጠፋበትን፣ ናቡከደነጾርን አሳር ያስጋጠበትን፣ ሄሮድስን ሰውነቱን እየበላ እየተላ እንዲሞት ያደረገበት ያን መልአክ ይልካል። ያን መልአክ ይልካል። በደልህ ካንተ ተወገደ፣ ኃጢአትህ ተሰረየልህ። ይህን ድምፅ ለእኛ ያደርገው። ዛሬ ያልበደለ ማን አለ? እንደ ሃይማኖት በሃይማኖቱ ያልበደለ ማን አለ? እንደ ሀገር በሀገር ውስጥ ሳሁን ዛሬ ያልበደለ ማን አለ? በዳይ ተበዳይ፣ ኃጢአት ሰሪ ኃጢአት አሰሪ፣ በይ ተመልካች፣ አሳዳጅ ተሰዳጅ፣ ገዳይ ሟች፣ ቀባሪ አስቀባሪ የምናየው እዚህ ውስጥ ላይ ያለ። ስለዚህ ፈቀደ እግዚእ ያግዕዞ ለአዳም፣ አዳምን ነፃ ያወጣው ዘንድ እግዚአብሔር ወደደ ይላል። እግዚአብሔር ነፃ ያወጣል። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ መንበሩ ወደ ቀደመ ክብሩ ያስገባው ዘንድ እግዚአብሔር ወደደ። ወደ ቀደመ ልዕልናችን እግዚአብሔር ይመልሰን። ሀገራችን ኢትዮጵያን ወደ ቀደመ ልዕልናዋ ይመልስልን። ቤተ ክርስቲያናችን፣ ሃይማኖታችን፣ ቀኖናችን፣ ጾማችን ወደ ቀደመ ልዕልና ይመልስልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። የቅዱስ ሚካኤል ተራዳይነት፣ የእመቤታችን አማላጅነት፣ የእግዚአብሔር ቸርነት አይለየን። መልካም ውሎ፣ መልካም አዲስ ዓመት፣ መልካም ዘመን ያደርግልን።